ግን ለምን? እስኪ ስማኝ፣ እስኪ ስሚኝ። ለምንድነው ስለ ማዲንጎ አፈወርቅ ሞት ከግለሰብ እስከ መንግስት ያለው ሚዲያ ሁሉ ያጨናነቁት? የሀገራችን ሚዲያዎች በወለጋ በየቀኑ በመቶዎች ንጹሐን እናቶች፣ ህፃናቶች፣ አባቶች፣ ወጣቶች ሞት ለምን ነው አንዲት ቃል መተንፈስ የተሳናቸው? ስለምን በግፍ በዘራቸው ተነጥለው ስለሚታረዱት ህፃናት አንዲት ቃል ማውጣት የተሳናቸው? ለማዲንጎ ለምን ታዘነለት አይደለም፣ ለአገሩ በሚያምንበት መንገድ አገልግሏል። ከዚህም በላይ ቢታዘንለት ቅሬታ የለብኝም። ስለ ማዲንጎ አብዝተው ቢያዝኑ ቢዘግቡ በሕይወት እያለ የሰራው የስራው ውጤት ነው። የእኔ ጥያቄ ግን ለማዲንጎ ከጫፍ እስከ ጫፍ የተነቃነቀው ሚዲያ በሺዎች የሚቆጠሩ ዜጋ በወለጋ በሌሎች አካባቢ ሲረግፍ ለምን ባላየ ይታለፋል? ለሁላችንም የተሰጠን ነፍስ አንድ አይነት ነው። የምንሰራው ስራ ይለያይ ይሆናል እንጂ። የእውነት በዚህ ጉዳይ የሚሰማችሁን ብሔር፣ ሃይማኖታዊ፣ ግለሰባዊ መገፋፋታችሁን ለደቂቃዎች እርሱትና ወለጋ የሚጨፈጨፉት እናቴ፣ አባቴ፣ ወንድሞቼ፣ እህቶቼ ወይም ቤተሰቦቼ አሊያም ዘመዶቼ ወይም እኔ ብሆን ብላችሁ አስቡትና እውነት ሞታቸውን ብትሰሙ ዝም ትሉ ነበር? ይህ እሳት እየሰፋ ሲመጣ የሁሉም ቤት እንደሚያንኳኳ ረስታችሁት ይሆን? በሰከነ ስሜት በ comment አስቀምጡልኝ። ቪዲዮው ብዙዎች ጋር ደርሶ አስተያየት እንዲሰጡበትም ቪዲዮውን like ና share አድርጉት። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓትም በርከት ያሉ መረጃዎችን አካትቼላችኋለሁኝ። በራያ ግንባርና በሌሎች ግንባሮች በርከት ያሉ መረጃዎች ተሰምቷል። እነሱንም በዝርዝር የማካፍላችሁ ይሆናል። ከትናንት ከሰዓት በኋላ ይህ መረጃ እስከተሰራበት ሰዓት ድረስ ያለውን አጠቃላይ መሬት ላይ ያለውን የጦርነት ሁኔታ በተለይ በራያ በኩልና በሌሎች አካባቢ የተሰሙ መረጃዎችን፣ የወገን ጦር በየት በኩል ጠንከር ብሎ አጠቃ፣ የጠላት ጦርስ በየት በኩል ጠንካራ ነው የሚለውንም እንዲሁ አክዬ የማካፍላችሁ ይሆናል። በርከት ያሉ አጫጭር መረጃዎችን ይዣለሁኝ። የፋኖ ስራ አስፈጻሚ ሙሉ ቁመና ላይ ነው ሲል ካፒቴን መቶ አለቃ ማስረሻ ሰጤ አስተያየት ሰጥቷል። ካፒቴን ማስረሻ ሰጤ ዘመነ ካሴ የሚመራው የአማራ ሕዝባዊ ኃይል ምክትል ሰብሳቢ ናቸው። ስለ ዘመነ ካሴና አጠቃላይ ስላለው የመንግስት ወቅታዊ ሁኔታም ተናግረዋል። ካፍላችኋለሁኝ። ዓለም ወደ ዓለም አቀፍ ውድቀት እየተንደረደረች ነው ሲል የዓለም ንግድ ድርጅት በጉዳዩ ላይ መረጃን አውጥቷል። በዚህ ጉዳይ ላይ የዓለም ንግድ ድርጅት ምን አለ የሚለውንም እንዲሁ አካፍላችኋለሁኝ። እንዲሁ ሰዓት ከበቃኝም በሩሲያ ቁጥጥር ስር የሚገኙ አራቱም የዩክሬን አካባቢዎች በህዝብ ውሳኔ ሩሲያ ለመቀላቀል መወሰናቸውንም የሚያትተውን መረጃ የማክልላችሁ ይሆናል። በዚህ መረጃ ሰዓት የጠቀስኩላችሁና ሌሎች ያልጠቀስኩላችሁ አጫጭር መረጃዎች ተካተዋል። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። አሁኑኑ ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ በማስቀመጥ እስከ ፍጻሜው ድረስ በትህትና አብራችሁኝ እንድትቆዩ ጋበዝኳችሁ። አጠቃላይ በዚህ 3 ቀን ውስጥ በራያ ግንባር ተከሬ ተራራ፣ ሌባ ማሰሪያ፣ ዋንጅራትና ጫንጮ፣ ጀቴ ጊዮርጊስ፣ በጎብዬ ሰሜን ምስራቅ አቅጣጫ ሶራምቦ፣ አዝማሪ አሰርገር፣ አሎ አምባ፣ ሹል ተራራ፣ በጎብዬ አቅጣጫ ዱር በለስ፣ ጎዶ ሜዳ፣ አሉላ መቃብር፣ ሰንቦ፣ ደንገጢስ፣ ጥጃ ውሃ፣ አሉቸክ፣ ጥሙጋ፣ ዋጃ፣ አዩ ጩቤ በተሰኙ አካባቢዎች አቅራቢያ በወገን ጦርና በህወሓት ታጣቂዎች በኩል ጦርነት ሲካሄድ ቆይቷል። በግዳም በኩል የተኩለሽን ምሽግ የተነጠቀው የህወሓት ታጣቂ ምሽጉን መልሶ ለመያዝ ኃይል አደራጅቶ ቢመጣም አልተሳካለትም። በራያ ግንባር ባራዶም፣ በቆላ በላጎ በየተራራው ተቆርጦ የቀረው የህወሓት ታጣቂ ስፍር ቁጥር የለውም። አብዛኛው የሬሽን አቅርቦት ተቋርጦበታል። በዚህ የተነሳም ያልደረሰውን ሰብል ጭምር እያወደመ ይገኛል። በራያ ግንባር የሚገኙ የህወሓት ኃይል የቆቦ ከተማ አካባቢ ነዋሪዎችን ለዛሬ አስቸኳይ ስብሰባ መጥራቱም ታውቋል። በስብሰባው እንዲሳተፉ የተጠሩትም እድሜያቸው ከ15 እስከ 50 ዓመታት የሆኑ ሴቶችና ወንዶች መሆናቸውም ተሰምቷል። የህወሓት ኃይል ያለቀው አልቆ የተረፈው ከጎብዬ የተሰናበተ እንደሚገኝ አንዳንድ የመረጃ ምንጮችም አሳውቀዋል። ዙሪያውን የማጥራት ስራ እንደሚቀድም ነው ምንጮች ያስረዱት። ጦርነቱ ተለዋዋጭ ቢሆንም ዛሬና ነገ በጎብዬ ዙሪያ መልካም ነገር ይሰማል ተብሎ ይጠበቃል። በሮቢት ትይዩ የምትገኘው ጤፍ ውሃ በጥምር ጦሩ ቁጥጥር ስር የገባች ሲሆን በጎብዬ በኩል ጦሩ በ2 ኪሎ ሜትር ርቀት ላይ ነው የሚገኘውም ተብሏል።
በዚህ ከቀጠለ መልካም ዜና እንሰማም ይሆናል። በራያ ግንባር ጥሩ ዜናዎች አሉ። ጥምር ጦሩ በርካታ ምሽጎችን በመስበር ወደፊት እየገሰገሰ ነው። ነገር ግን አብዛኛው ወታደራዊ ሚስጥሮች ስለሆኑ ከመጥቀስ እቆጠባለሁኝ። ህወሓት በጎብዬ አካባቢ የቆሰለበትን ታጣቂና የሞተበትን ሬሳ ወደኋላ እያሸሸ እንደሆነም ተሰምቷል። ጨዋታ ቀያሪዋ በላይነሽ አመዴም አመሻሽ ላይ በአዲ አዳሮ የጠላት የጦር መሳሪያ መጋዘኖች ላይ የተሳካ ጥቃት አድርሳለች። ቁልፍ ወታደራዊ ቦታዎችን ተቆጣጥሮ የሚገኘው የኢትዮጵያ መከላከያ ሰራዊትም መቀሌን ጨምሮ ሙሉ ትግራይ ለመቆጣጠር የብሔራዊ ጸጥታና ደህንነት ምክር ቤት ውሳኔን በመጠባበቅ ላይ ነውም ተብሏል። ምክር ቤቱ ውሳኔውን በዝግ ስብሰባ የሚያሳልፍ እንደሆነም ከውስጥ ምንጮች ለማወቅ ችያለሁኝ። ካፒቴን መቶ አለቃ ማስረሻ ሰጤ እንዲህ ብሏል። አዲሱ የአማራ ትውልድ የራሱን መሪ ፈጥሮ የጠላቶቹን ትብታብ በጣጥሶ ወደ ነጻነት የሚሻገርበት ሁኔታ የመፍጠር ዓላማ ሰንቆ የተፈጠረው የአማራ ህዝባዊ ኃይል በተመሰረተ በአንድ ዓመት ጊዜ ውስጥ ለአማራ ህዝብ ትልቅ ተስፋ የጣሉ በርካታ ተግባራትን መፈጸም ችሏል። በበርካታ ችግሮች አልፈን የመሰረትነው አደረጃጀትና ለትውልዱ ያስተዋወቅነው የተደራጀና የሰለጠነ የፋኖ መዋቅር የመፍጠር ሂደት በአራቱ ማዕዘናት የፋኖ አደረጃጀቶችን እንዲፈጠሩና እንዲጎሉ ህዝባዊ ኃይሉ ላበረከተው አስተዋጽኦ ከፍ ያለ ኩራት ይሰማኛል። መንግስት በህግ ማስከበር ስም የጀመረው የማሰርና የማሳደድ ተግባር በርካቶችን ዋጋ ያስከፈለ ሲሆን በተለይም የመሪያችን የአርበኛ ዘመነ ካሴ መታፈን የስርዓቱን አደገኝነት ያረጋገጠና ህዝባችንን ያስቆጣ ድርጊት ነው። የአርበኛ ዘመነ ካሴ መታፈን ተከትሎ የታየው ህዝባዊ ቁጣ እና እንቅስቃሴ ትውልዱ የኔ የሚለው መሪ በመፍጠርና መሪውን በመጠበቅ በኩል ቁርጠኛ መሆኑን ያረጋግጣል። ለመላው ህዝባችን፣ ለደጋፊዎቻችንና ለህዝባዊ ኃይሉ አባላት የአርበኛ ዘመነ ካሴን ከአፈና ነፃ ማውጣት ጀምሮ ጉልህ የሆነ የአማራ ህዝብ ጥያቄዎች እስከሚፈቱ ድረስ የአማራ ህዝባዊ ኃይል ስራ አስፈጻሚ ትግሉን ለመምራት የሚያስችል ቁመና ላይ መሆኑን አረጋግጥላችኋለሁኝ። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋም። ካፒቴን ማስረሻ ሰጤም የአማራ ህዝባዊ ኃይል ምክትል ሰብሳቢም። የዓለም ንግድ ድርጅት ዋና ዳይሬክተር ንጎዚ ኦኮንጆ ኢዌላ ዓለም ወደ ዓለም አቀፋዊ ውድቀት እየተንደረደረች ነው ሲሉ አስጠነቀቁም። በዩክሬን ያለው የሩሲያ ጦርነት፣ የአየር ንብረት ቀውስ፣ የምግብ ዋጋና የኢነርጂ ድንጋጤና የኮቪድ-19 ወረርሽኝ መዘዝ ለዓለም የኢኮኖሚ ውድቀት ሁኔታዎችን እየፈጠሩ ናቸው ያሉት ዋና ዳይሬክተሯም እድገትን ለማነቃቃት ስር ነቀል ፖሊሲዎች ተግባራዊ መደረግ አለባቸው ሲሉም ጥሪ አቅርበዋል። ዋና ዳይሬክተሯ በጄኔቫ እየተሳለጠ ባለው ዓለም አቀፍ የንግድ ፎረም መክፈቻ ላይ ባደረጉት ንግግርም ወደ ዓለም አቀፍ የኢኮኖሚ ድቀት እየገባን ያለን ይመስለኛል። እናም በተመሳሳይ ጊዜ ስለ ማገገም ማሰብ መጀመር አለብን፣ ወደ ነበረው እድገት መመለስ አለብን ሲሉ ተደምጠዋል። የንግድ ትንበያ ቁጥሮች የሚያመለክቱት ነገሮች ጥሩ እንደማይሆኑ ነውም ብለዋል ንጎዚ ኦኮንጆ ኢዌላም። አክለውም የደህንነት፣ የአየር ንብረት፣ የኢነርጂ፣ የምግብ ዋጋ መናር ስጋቶች አሉብን። ስለዚህ እነዚህ ሁሉ ችግሮች ባሉበት እንደተለመደው ቢዝነስ ለመስራት አንችልም ሲሉም ተናግረዋል። የቀድሞው የናይጄሪያ ፋይናንስና የውጭ ጉዳይ ሚኒስትር ንጎዚ ኦኮንጆ ኢዌላ ማዕከላዊ ባንኮች የወለድ ምጣኔን ከማጥበቅና ከመጨመር በስተቀር ብዙ ምርጫ የላቸውም። ነገር ግን በታዳጊ ገበያዎችና በማደግ ላይ ባሉ ሀገሮች ላይ የሚያስከትሉት መዘዞች በጣም ከባድ ናቸው። ምክንያቱም እነሱ የወለድ ምጣኔን ይጨምራሉ ማለታቸውን ኤኤፍፒም ዘግቧል። ዋና ዳይሬክተሯ ማዕከላዊ ባንኮች የዋጋ ግሽበት በጠንካራ ፍላጎት ወይም ዋጋ ንረቱ በአቅርቦት በኩል ካለው መዋቅራዊ ችግር ጋር የተያያዘ መሆኑን ማረጋገጥ አለባቸው ሲሉም አሳስበዋል። ኦኮንጆ ኢዌላ ዋና ትኩረታቸው የምግብ ዋስትናን እንዴት ማረጋገጥ እንደሚቻልና ከዛም የኃይል አቅርቦት ማረጋገጥ መሆኑን ገልጸዋልም። የሚያስጨንቀኝ በቂ ምግብ ጋር ካለማግኘት ጋር የተያዘው ጉዳይ ነው ብለዋል። በመጨረሻም በሩሲያ ቁጥጥር ስር የሚገኙ አራቱም የዩክሬን አካባቢዎች በሕዝብ ውሳኔ ሩሲያን ለመቀላቀል መወሰናቸው ተገለጸም። በዩክሬን እንዲሁም በበርካታ የምዕራባውያን ሀገራት ውግዘት የደረሰበት ህዝበ ውሳኔ ከመስከረም 13 መስከረም 17 ድረስ ተካሂዷል። ህዝበ ውሳኔ የተካሄደው በአራቱም የዩክሬን ግዛቶች ላይ ሲሆን ሉሃንስክና ዶኔትስክ ሪፐብሊኮችን ያካተተ ነበር። ህዝበ ውሳኔው መጠናቀቁን ተከትሎ የሞስኮ ደጋፊ ባለስልጣናት በትናንትናው ዕለት ድምፅ መስጠት ሂደት መጠናቀቁን አስመልክቶ መግለጫ ሰጥቷል። በዚህም ሉሃንስክ እና ዶኔትስክ ሪፐብሊኮች ህዝበ ውሳኔ በተካሄደባቸው አራቱም አካባቢዎች የሚገኙ ዩክሬናውያን ሩሲያን ለመቀላቀል ድምፅ መስጠታቸውን አስታውቋል። የህዝብ ውሳኔ ድምፅ አሰጣጥ መጠናቀቁን ተከትሎም የተካሄደው ቆጠራም 96% ዩክሬናውያን ሩሲያን ለመቀላቀል መወሰናቸውን ባለስልጣናቱ ገልጿል። ሞስኮ በዩክሬን ግዛቶች ላይ የምታካሄደው ህዝባዊ ውሳኔ በዩክሬንና ምዕራባውያን ዘንድ ከፍተኛ ተቃውሞ እንደገጠመው የሚታወቅ ነው። ኪቭ ባለስልጣናት ህዝበ ውሳኔው ህጋዊነት እንደሌለውና ተቀባይነት እንደማያገኝ ሲገልጹ መቆየታቸውም ይታወቃል። የጀርመኑ መራሄ መንግስት ኦላፍ ሾልዝ ምርጫውን የይስሙላ ድምፅ ሲሉ፣ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ደግሞ አሳፋሪ ነው ሲሉ ገልጸውታል። አሜሪካ በበኩሏ ህዝበ ውሳኔ የሉዓላዊነትና የግዛት አንድነት መሆናቸውን የሚጥስ ነው ብለዋለች። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ፣ አጫጭር፣ ፈጣንና ታማኝነት ባላቸው መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ሰናይ ቀን ተመኘውላችሁ።